እንጨርሳለን። እንግዲህ ስለ ቅዱሳን መላእክት አሳይቻችኋለሁ። ቅዱሳን መላእክት እንዳሉ ሁሉ ርኩሳን መላእክት አሉ። ወይም ደግሞ ቅዱሳን መናፍስት እንዳሉ ሁሉ ርኩሳን መናፍስት አሉ። ስለዚህ መናፍስት ሲባል በነገራችን ላይ መናፍስት ሁሉ ርኩስ አይደለም። ገብቷችኋል? መንፈስ መናፍስት የአንድና የብዙ ቁጥር ነው። ስለዚህ ቅዱሳን መናፍስት አሉ፣ ርኩሳን መናፍስት አሉ። ስለዚህ ስለ እነሱ ነው የምንነጋገረው። ማለት ስለ ማን ነው የምንነጋገረው? ስለ ዲያብሎስና ስለ አጋንንት ነው የምንነጋገረው። የመጀመሪያው አንደኛው ዲያብሎስ ምንድን ነው? አጋንንትስ ምንድን ናቸው? ምንድን ነው? ለምንድን ነው የምንማረው? ለምንድን ነው መጽሐፍ ቅዱስ ላይ ስለ እነዚህ የምናገኘው? የመጀመሪያው የምናየው ይሄ ነው። ስለ ስነ ፍጥረት ስንማር ትዝ ይላችሁ እንደሆነ አንድ መሰረታዊ ነገር አስጨብጫችኋል። ምንድን ነው የጨበጥነው መሰረታዊ ነገር ስለ ስነ ፍጥረት ስንማር? እግዚአብሔር የፈጠራቸው ፍጥረታት በሙሉ ምንድን ናቸው ብለናል? መልካም ናቸው። እግዚአብሔር የፈጠራቸው ፍጥረታት በሙሉ መልካም ናቸው። ብዙም ሳንርቅ ምዕራፍ 1ን እንዳለፍን፣ ምዕራፍ 2ን እንዳለፍን፣ ምዕራፍ 3 ላይ ማን እናገኛለን? አጅሬውን እናገኛለን አይደል? እባቡን እናገኛለን፣ ፈታኙን እናገኛለን። ምንድን ነው በዚህ መካከል የተከናወነው ነገር? ምንድን ነው የተደረገው ነገር? የምናገኘው ሰይጣንን ነው የምናገኘው። ሰይጣን ብዙ ስሞች ያሉት፣ ለምሳሌ በኢሳይያስ ምዕራፍ 14 ላይ የንጋት ኮከብ ወይንም ደግሞ በዕብራይስጥ ስሙ ሉሲፈር ተብሎ ሲጠራ እንመለከታለን፣ እናያለን። ሰይጣን ወይንም ዲያብሎስ በአመፅ ከነበረበት ጸጋና ክብር ከመውደቁ በፊት ቁጥሩ ከሊቃነ መላእክት መካከል ነበር። የመላእክት ሁሉ አለቃ ነው የነበረው ዲያብሎስ። ነገር ግን እርሱና ግብረ አበሮቹ በእግዚአብሔር ላይ ስላመፁ ከሰማይ ተጥለዋል። ቅዱስ ጴጥሮስ ስለዚህ ሲናገር ምን ይላል? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው ይላል። አስተውሉት፣ አስምሩበት። እግዚአብሔር ምን ያደረጉት? ኃጢአት ምን ላደረጉ መላእክት። ስለዚህ እነዚህ የወደቁ መላእክት የምንላቸው ምንድን ናቸው? ኃጢአት ያደረጉ መላእክት ናቸው። ኃጢአት ያደረጉ መላእክት ናቸው። ይሁዳ ደግሞ ቁጥር 6 ላይ መሰለኝ ምን ይላል? ይሁዳ ደግሞ እንዲህ ይላል፣ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። አሁንም ተመልከቱ ምን እንደሚላቸው እነዚህ የወደቁትን መላእክት ምንድን ነው የሚላቸው? አንደኛ መኖሪያቸውን የተው ይላል። ማለት መኖሪያቸውን የተው ማለት ባህሪያቸውን፣ እግዚአብሔር ያዘጋጀላቸውን ዓላማ፣ እግዚአብሔር ያዘጋጀላቸውን purpose፣ እግዚአብሔር ያዘጋጀላቸውን አነዋወር የተዉትን ይላቸዋል። አለቅነታቸውን ምን ያሉ ያልጠበቁትን ብሎ ሲናገር እንመለከታለን ያለ። እንግዲህ ይሄ የሚያመለክተው በዓለመ መላእክት መካከል የተወሰኑት ዲያብሎስና የእሱ ግብረ አበሮች የሆኑት በእግዚአብሔር ላይ እንዳመፁ እንመለከታለን እናያለን። ለምንድን ነው ይሄ የሆነው? ሁልጊዜ አመፅን በሉት ወይም ኃጢአትን በሉት ወይም ማናቸውም ነገር የሚኖረው ምርጫ ሲኖር ነው። ቅድም ስናገር ሰምታችሁ ከሆነ ምንድን ነው ያልኳችሁ? ባለአእምሮች የሆኑ እግዚአብሔር ከፈጠራቸው ፍጥረታት መካከል ባለአእምሮች የሆኑት ወይም rational የሆኑት እነማን ናቸው ብያቸዋለሁ። ሁለት ናቸው፣ መላእክትና ሰዎች ናቸው። ማለት ምን ማለት ነው? ይሄ ባለአእምሮ ማለት ምን ማለት ነው ብትሉ በነፃ ፈቃድ የተፈጠሩ ማለት ነው። በነፃ ፈቃድ ማለት ምን ማለት ነው? ነፃ ፈቃድ ማለት በጎንም ክፉንም መምረጥ መቻል ማለት ነው። ነፃ ፈቃድ ማለት ይሄ ነው። በጎንም ክፉንም መምረጥ መቻል ማለት ነው። በጎንም ክፉንም እንዲመርጡ ሆነው የተፈጠሩት መላእክትና ሰዎች ናቸው። ስለዚህ ከነዚህ መካከል አንዳንዶቹ መላእክት እግዚአብሔር ካዘጋጀላቸው፣ እግዚአብሔር ከወሰነላቸው ነገር ለመውጣትና አመፀኞች ለመሆን ችለዋል። ፍንጭ የሆኑ ምንባባትን እናገኛለን።
ለምሳሌ ኢሳይያስ 14 ላይ ከቁጥር 12 ጀምሮ ዲያብሎስ እንዴት እንደወደቀ እንመለከታለን፣ እናያለን። የሚገርማችሁ ነገር ይሄንን ንባብ በምትመለከቱበት ጊዜ፣ ዲያብሎስ የወደቀበትን በምትመለከቱበት ጊዜ፣ ጥንትም ይሁን ዛሬ ሰዎችም እንኳን ከእግዚአብሔር ጸጋ የሚወድቁበት ዲያብሎስ በወደቀበት መንገድ ነው። ዲያብሎስ በወደቀበት መንገድ ነው። የኃጢአት ሁሉ እምብርት ትዕቢት ነው። የኃጢአት ሁሉ እምብርት አምልኮ ባዕድ ነው። ማለት የትዕቢት ምንጩ ደግሞ አምልኮ ባዕድ ነው ማለት ነው። አንዳንድ ጊዜ ሰዎች ከእግዚአብሔር ጸጋ የሚወድቁት ራሳቸውን በእግዚአብሔር ቦታ ላይ ስለሚያስቀምጡ ነው። እና ተመልከቱት፣ ኢሳይያስ ስለ የአጥቢያ ኮከብ ስለ ሉሲፈር የሚናገረውን ተመልከቱት። ስለ ዲያብሎስ የሚናገረውን ተመልከቱ ምን እንደሚል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ ይላል። ዲያብሎስ ያደረገው ይሄንን ነው። እኔ ልዑልን እመስላለሁ፣ እኔ ነኝ እግዚአብሔር ነበር ያለው። እኔ ነኝ እግዚአብሔር፣ እኔ ነኝ የፈጠርኳችሁ ነበር ያለው መላእክት። በዚያ ምክንያት እግዚአብሔር ጥሎታል። እግዚአብሔር ከጸጋ አዋርዶታል። ዲያብሎስ የወደቀው በዚያ ምክንያት ነው። ዲያብሎስ የወደቀው ራሱን ከእግዚአብሔር ጋር በማስተካከሉ ነው። በትዕቢቱ ነው የወደቀው። ዲያብሎስ ራሱን በማምለኩ ነው የወደቀው። አንዳንድ ጊዜ ይገርማችኋል፣ ወደ ንስሐ እንዳንመጣ የሚያደርገን፣ በእግዚአብሔር ፊት ራሳችንን እንዳናዋርድ የሚያደርገን ነገር ምን እንደሆነ ልንገራችሁ። አንዳንዴ መንፈሳዊ መልክ ሁሉ ይዞ የሚመጣበት ምክንያት አንዳንድ ጊዜ ሌላው ቀርቶ፣ ከዚህ በፊትም ነግሬያችኋለሁ፣ ሌላው ቀርቶ ወደ ጭንቀት የሚመራን ህይወታችንን፣ የተረበሸ ህይወት፣ ሰላም የሌለው ህይወት እንድንኖር የሚያደርገን እግዚአብሔርን ለመሆን ሲቃጣን፣ እግዚአብሔርን መሆን ሲቃጣን፣ በእግዚአብሔር ፊት ስናዋርድ ራሳችንን ለህይወታችን ጥያቄ ሁሉ መልስ እናገኛለን። እግዚአብሔር ይክበር ይመስገን። እና ዲያብሎስ የወደቀው በዚህ ምክንያት ነው። አሁን ጥያቄው ይሄ ነው። ዲያብሎስ ይህንን አመፅ ከየት አመጣው? ከየት ነው የተገኘው ይሄ አመፅ? ቅድም ነግሬያችኋለሁ። እግዚአብሔር ሰውንና መላእክትን የፈጠረው በምንድን ነው ብያችኋለሁ? በነፃ ፈቃድ ነው ብያችኋለሁ። ባለአእምሮዎች አድርጎ ነው የፈጠራቸው፣ ለባውያን ናቸው ብያችኋለሁ። ጌታም ይሄንን በሚገባ አሳይቶናል፣ አመልክቶናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደምትመለከቱት ምን ይላል? ለአይሁድ ነው የሚነግራቸው። እናንተ ከአባታችሁ ከዲያብሎስ ናችሁ ካለ በኋላ የአባታችሁን ምኞት ልታደርጉ ትወዳላችሁ ብሎ እርሱ ይላል። ማን ነው እርሱ? ዲያብሎስ ማለት ነው። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል። ስለዚህ እዚህ ቦታ ላይ ስለ ዲያብሎስ ሶስት መሰረታዊ ነገሮችን ታገኛላችሁ። የመጀመሪያው አንደኛው ዲያብሎስ ሐሰተኛ ነው። ለዚህ ነው ዲያብሎስን መስማት የሌለብን። እየሰማችሁ ነው? ዲያብሎስን መስማት የለባችሁ። መጽሐፍ ቅዱስ የሚነግረን ምን እንደሆነ ነገር ዲያብሎስን ተቃወሙት ነው እንጂ የሚለው interview አድርጉት የሚል የለም። ዲያብሎስን መስማት የለባችሁ። ለዚህ ነው ለምሳሌ ይሄ ዲያብሎስ interview የሚደረግበትን ቪዲዮ ካሴት ማላየው እንድታዩ ማልፈቅድላችሁም ለዚያ ነው። የሰማችሁ ነው። እንደዛ የሚያደርጉ ሰዎችም ትክክል አይደለም። ዲያብሎስ እውነት ተናግሮ አያውቅም። ቤተሰብን ሁሉ ሲያናክስ አይቻልም። ቤተሰብን ሲያናክስ አይቻልም። እሷ ናት የበላችኝ ይላል። እንደዛ እንዲናገር መፍቀድ የለብንም። እሷ እከሊት መርዝ አድርጋብኝ ነው፣ እንደዚህ ሆኜ ነው፣ በዚህ ምንድነው ማድረግ ያለብን? ውጣ ነው መድኃኒቱ። ይሄ እየሰማችሁ ነው።
ሌላ ነገር አይደለም እንዲናገር ዝም በል ውጣ። ጌታ ያለው ዝም በል ውጣ። ለምንድን ነው ያን የምናደርግበት ምክንያት? ምክንያቱም ዲያብሎስ ለእኛ አስቦ የሚናገረው ነገር የለም። ጥንተ ጠላታችን ምንድን ነው? እሱ ሐሰተኛ። የመጀመሪያ አንደኛ ይሄ ነው፣ እንዳትሳሳቱ። ሐሰተኛ ነው ዲያብሎስ። አንዳንድ ሰዎች ይህን ያለማቋረጥ መከረኛ ዩቲዩብ አለ፣ እዚያ ላይ ያንን እየሰሙ እየሰሙ አይምሯቸው እንቅልፍ አጥተው ተረብሸው የሚኖሩ ሰዎች አሉ። እግዚአብሔር አይምሯችንን በሱ መልካምነት እንድንሞላው እንጂ ይህን የማያቋርጥ ጩኸትና የዲያብሎስ interview እንድትሰሙ አይደለም። ለምን እንደሚቀርጹት ለምን ይህን እንደሚያስተላልፉ አይገባኝም። ማለት ዲያብሎስ ድል የሆነ እንደሆነ አውቃለሁ፣ አምናለሁ። እና ዲያብሎስ ደግሞ ሐሰተኛ ነው። ይሄን ነው የሰማችሁ። ዲያብሎስ ምንድን ነው ያልኳችሁ? ሐሰተኛ ነው። አንድ ይሄን ሐሰት ደግሞ ሁለተኛው ይሄ ነው። ይሄን ሐሰት ደግሞ ያመጣው ከራሱ ነው። አስተውላችኋል ጌታ ምን እንደሚል? እውነትን በእርሱ ስለሌለ በእውነት አልቆመም፣ ሐሰትን ሲናገር ከራሱ ይናገራል። ከራሱ አመንጭቶ ነው የሚናገር። ስለዚህ የኃጢአት የሐሰት ሁሉ ምንጭ ዲያብሎስ ነው። ዲያብሎስ ነው። የሐሰት ሁሉ ምንጭ፣ የኃጢአት ሁሉ ምንጭ ዲያብሎስ ነው። ይህ ሁለተኛው። ሶስተኛው እና ትልቁ ነገር ነው ይሄ ዲያብሎስ ነፍሰ ገዳይ ነው። ምን ማለት ነው? ነፍሰ ገዳይ ነው ማለት ነፍሰ ገዳይ ነው ማለት የዲያብሎስ ዋናው ዓላማ እኛን ከእግዚአብሔር መለየት ነው። ዲያብሎስ ድሃ ማድረግ አይደለም ዓላማው፣ ሌላ እንደዚህ ማድረግ አይደለም ዓላማው፣ ያ አይደለም፣ አይደለም፣ ያ አይደለም ዓላማው። ዲያብሎስ ትልቁ ዓላማው፣ ትልቁ ሀሳቡ፣ ትልቁ እቅዱ ደግሞ እኔና እናንተን ከእግዚአብሔር መለየት ነው። ለምን? ከእግዚአብሔር ከተለየን በራሳችን ሕይወት እንደሌለን ስለሚያውቅ እኛን መግደል ነው የሚፈልገው። እግዚአብሔር ይገስጽ። ጌታ ሕይወት ሰጥቶናል። እየሰማችሁ ጌታችን ኢየሱስ ክርስቶስ ሕይወት ሰጥቶናል። እኔ ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ። ሌባውስ ሊያርድ ሊሰርቅና ሊያጠፋ መጥቷል። ዮሐንስ ወንጌል ምዕራፍ 10 ላይ የሚነግረን ቃል ይሄ ነው። ሌባው ማነው? ሌባው ዲያብሎስ። ዲያብሎስ የመጣው ነው። ስለዚህ ከዲያብሎስ ጋር dialogue፣ ከዲያብሎስ ጋር interview አያስፈልግም። ከዲያብሎስ ጋር ጨዋታም አያስፈልግም። ከዲያብሎስን መለማመንም አይገባም። ልንረግጠው ነው ጌታ በመስቀል ላይ የተሰቀለው። ለእኔና ለእናንተ እርቃኑን ጌታ የተሰቀለው፣ ሐሞትና ከርቤ የጠጣው፣ በችንካር የተጣበቀው፣ እባቡንና ጊንጡን ምን እንድናደርገው ነው? እንድንረግጠው፣ እንድንረግጠው። ስለዚህ ሰይጣን አመፅን ያመጣው ከዚያ ነው፣ ከራሱ ነው። ሶስተኛ የሰይጣን ባህሪ ምንድን ነው? የሰይጣን ባህሪ ምንድን ነው? ይሄንን በሚቀጥለው ሳምንት እንማራለን። ዛሬ ግን ምክንያቱም ዝም ብለን አንጠልጥለን እንድደመድመው አልፈልግም። አንድ ነገር ተናግሬ ልደምድም። እስካሁን እንዳያችሁት የወደቁ መላእክትን አይታችኋል፣ ቅዱሳን መላእክትንም አይታችኋል። እና ሁልጊዜ አንድ እንድትገነዘቡት የምፈልገውን ነገር ልንገራችሁ። የእግዚአብሔር መላእክት ከእኛ ሩቅ አይደሉም። ለዚህ ነው አመስጋኞች መሆን ያለብን። ለዚህ ነው ራሳችንንም አንዳንዴ ከብዙ አጓጉል ነገር መጠበቅ ያለብን። ሰዎች ቢያዩም ባያዩ የሚጠብቀን መልአክ ያየናል። ከሁሉ በላይ ደግሞ ሁሉን የሚያውቅ እግዚአብሔር ያየናል። አንድ እሱ። ሁለተኛ አንዳንድ ጊዜ አይታችሁ ከሆነ የእግዚአብሔርን ጥበቃ ታያላችሁ። የእግዚአብሔርን ጥግና ታያላችሁ። ከአደጋ ሲታደጋችሁ ታያላችሁ አይደል? ከእሳት ሲያወጣችሁ፣ ከችግር ሲያወጣችሁ፣ ከማዕበል ሲያወጣችሁ ያ የእግዚአብሔር መላእክት ከጎናችን ስላሉ እግዚአብሔር የላካቸው የእርሱ የሆኑት ከጎናችን ስላሉ። ስለዚህ እግዚአብሔር ብቻችንን አልተወንም። እግዚአብሔር የሚጠብቀንን መልአክ ይልክልናል። በዚህ በሁለተኛ ነገሥት ላይ ነቢዩ ኤልሳዕ የሶርያ አደጋ ጣዮች መጥተው ቤቱን ሲከቡ ታሪኩን ትዝ ይላችሁ እንደሆነ ሁል ጊዜ እግዚአብሔር ይገልጥለት ነበረ። የሶርያ ንጉሥ እስራኤልን ለማጥቃት በሚያስብበት ጊዜ እግዚአብሔር ምስጢሩን ይገልጥለት ነበር። ስለዚህ ለእስራኤል ንጉሥ ይነግረውና የእስራኤል ንጉሥ አስቀድሞ ተዘጋጅቶ ይጠብቀዋል። እንዲህ እያደረገ እያለ የሶርያ ንጉሥ በጣም ተናደደ። ማን ነው ይሄንን ምስጢር የሚገልጥለት? ማን ነው ይሄንን የሚነግረው? በመካከል እኔ ማላውቀው ሰላይ አለ ወይ? እኔ ማላውቀው ሰው አለ ወይ? ማን ነው እያለ ሲጠይቅ ነገስታት ማን ነው ከእርሱ ጋር ያሉት ነገሩት። እንዴ ምንድነው አንተ የሚያስገርምህ? ምንድነው የሚያስገርምህ? ልክ ከኛ ጋር አብሮ ሆኖ እንደመከረ ሆኖ ሚስጥሩን የሚያውቅ ኤልሳ የሚሉት የእግዚአብሔር ሰው አለ ብሎ ነገሩት ለሶርያ ንጉሥ። የዚህ ጊዜ የሶርያ ንጉሥ አደጋ ጣዮችን ላከና የኤልሳን ቤት ዙሪያውን ከበቡት። መጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 14 ጀምሮ አነብላችኋለሁ። ምን ይላል? ወደዚያም ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ፣ ማለትም የኤልሳ ሎሌ፣ የኤልሳ አገልጋይ የሆነው ማለት ነው፣ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ አለ፣ ኤልሳን ማለት ነው፣ ወዮ ምን እናደርጋለን አለ። ማለት ነው ተከበናል፣ ልናልቅ ነው ማለት ነው። ምንድን ነው ማድረግ ያለብን? ምንድን ነው የምንሆነው? አለ። እርሱ ኤልሳዕ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ዛሬ ምሽት የምሰጣችሁ ይሄ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። በጭንቀት የምትሰቃዩ፣ እንቅልፍ ያጣችሁ፣ በተለያየ መንገድ ሕይወታችሁ የሚሸበር ካላችሁ ይህችን ጸሎት ነው መጸለይ ያለባችሁ። ዓይኖቼን ግለጥ በሉት፣ ክብርህን እንዳይ፣ ምን ያህል እንደምትጠብቀኝ፣ ምን ያህል እንደምትንከባከበኝ። እግዚአብሔር መላእክቱን ለእኔና ለእናንተ የሚልከው ለእኛ ካለው ፍቅር የተነሳ ነው። ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየ። ማለት የብላቴናው ማለት የኤልሳዕ አገልጋይ የሆነው ማለት ነው። ዓይኖቹን ገለጠ፣ አየ። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተው ነበር። ማለት የተወሰኑ የሶርያ አደጋ ጣዮች መጥተው ቤቱን ከበውታል። ነገር ግን የዚያ አገልጋይ ዓይኖች ሲከፈቱ እንዳለ ተራራው በሙሉ፣ እንዳለ ሸለቆ በሙሉ በምን ተከቧል? በእሳት ሰረገላ ማለት በመላእክት ተከቧል። ስለዚህ ብቻችንን አይደለም። አንዳንዴ ልባችሁ ሲከብድ ይህን እንዳትረሱ፣ ብቻችሁን አይደላችሁ። በተለይ ደግሞ የእግዚአብሔርን ስም ከጠራችሁ፣ በተለይ ደግሞ በችግራችሁ በእንባችሁ መካከል ሆናችሁ እጃችሁን ዘርግታችሁ እግዚአብሔርን ካከበራችሁት፣ እግዚአብሔርን ካነገሳችሁ ብቻችሁን አትሆኑም። የእግዚአብሔር መላእክት ከእናንተ ጋር ይሆናል። ስለዚህ የዛን ጊዜ ለራሳችሁ ማለት ያለባችሁ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣል። ከእኔ ጋር ያሉት ቅዱሳን መላእክት፣ ከእኔ ጋር ያለው የእግዚአብሔር ረድኤት፣ የእግዚአብሔር ትድግና፣ የእግዚአብሔር ክብር፣ የእግዚአብሔር ጸጋ ከማናቸውም ኃይል፣ ከማናቸውም ጦርነት፣ ከማናቸውም ሰይፍ፣ ከማናቸውም ደባ፣ ከማናቸውም አድማ ይበልጣል። ከእኔ ጋር ያለው የእግዚአብሔር ጸጋ ከማናቸውም ጉድለት፣ ከማናቸውም ችግር፣ ከማናቸውም ጭንቀት፣ ከማናቸውም ሕመም ይበልጣል። ብሞት እንኳን የሚያነሳኝ ነው። ብታመም እንኳን የሚፈውሰኝ ነው። ዘላለማዊ ሕይወትን የሰጠኝ ነው።
ይህንን ጸጋ የሰጠን አምላክ፣ ይህንን ክብር የሰጠን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ከእናንተ ጋር ይሁን።